ራቁቷን ሆና ምናምን እኔ እንደውም መድኃኒት በቃ ማነቃቂያ የስሜት ማነቃቂያ መድኃኒት ወስጄ ራሱ ከዛ ከእሷ ጋር ካረኩ በኋላ እንደውም ይሄ ነገር እኔ ላይ ነው ወይስ ሚስቴ ላይ ነው የተሰራው ብዬ ሄጃለሁ ማለት።
ሄጃለሁ ማለት ከሌላም ሴት ጋር ግንኙነት አድርገሃል?
ልጅቷ ምንድን ያለች ወይ ቅመህ ነው የመጣኸው ወይ ደንዝዛል ምናምን ብላ እሷ ራሱ በቃ።
ጭራሽ አንተ 2 ዓመት ይገርማል አይደል? ከዚህ በኋላ 10 ዓመት ሊሆን ይችላል። መቼም አታደርግም። እሺ እንዳማርክ ይቀራል። ልጅ መቼም አትወልድ።
እስቲ
ከኔ ውጭ የትም አትሄድ።
ያው የፍቅር ግንኙነት እኔ ከዛ በፊት ምንም ሴት የሚባል ነገር አላቅም ነበረ። ከዛ ከእሷ ጋር ነው ሁሉን ነገር እሷ ነች ሁሉን ነገር ያሳየችኝ ምናምን እሷ ያው
እሷ ነች ሁሉን ነገር ያሳየችኝ ማለት ከሱዳን የመጣችው የልጅነት ፍቅረኛ። ያዛት፣ ና ያዛት፣ ያዛት።
የምታመልጥ መስሎሽ ነበር።
ልቀቀኝ፣ ልቀቀኝ እኮ
ና ያዛት፣ ና ያዛት። እግሬን እያመመኝ ነው፣ እባክህ ያዛት።
እኔ እንዲያውም በቃ የዛን ሰዓት ውጭልኝ ምናምን ብዬ አባረሬት ሁላ ትመጣለች ቤት መታ አጠገቤ ትተኛለች ምናምን ምናምን፣ ግን እኔ ፊቴን አዞሬ ነው የምተኛው የዛን ሰዓት ማለት ነው።
ይሄ ሁላ ጸብ ማለት ከሱዳናዊ ፍቅረኛዋ ጋር እንደምታወራ ስታቅ
ሳቅ ነው። በመጨረሻ ግን ስትሄድ እሰራላለሁ እንደውም ከኔ ሌላ እስኪ ሌላ ሴት ስትነካ አይሃለሁ፣ ከሌላ ሰው ጋር ስትኖር አይሃለሁ ምናምን ብላኝ ዝታብኝ ነበር። ሄደ እኮ ያረግሽኝ ነገር ምንድን ነው? አይ ማለት ምንድን ነው? ለምን
ያለ እኔ እንደማይሆንልህ ነግሬሃለሁ
እኮ። ምንድን ነው ያረግሽብኝ ነገር ማለት እኔ አሁን
ምን አድርግባለሁ ስለምወድህ ነው።
ከአንቺ ጋር እኔ አሁን ይኸውልሽ ገና አንቺ በቃ ምን እንዳረግሽኝ አላውቅም። በቃ
Room ቀጠረችኝ አልከኝ።
አዎ እኔም በቃ ይሄን ነገር በቃ ማረጋገጥ አለብኝ
ማለት ዝታብህ ስለሄደች ነው ልታረጋግጥ የፈለግከው?
አዎ ዝታብኝ ሄዳለች። እንደገና ደግሞ የምታረገው እንደዚህ አሁን post ምናምን የምታረጋቸው ነገሮች ጥርጣሬ ሁላ ወደ እሷ ሆነ። እሷ ግን በ normal ልብስ ሳገኛት ገና በቃ እንደዚሁ ነው በቃ ገና እንትን ያልኩት ማለት ነው። ስሜቴ የተቀየረው ምናምን ገና እንዳየኋት በቃ በ normal ልብስ ሆና ማለት ነው። እና ይሄ ነገር በቃ
ቆይ አንድ ነገር
ከዛ ከእሷ ጋር ካረኩ በኋላ እንደውም ይሄ ነገር እኔ ላይ ነው ወይስ ሚስቴ ላይ ነው የተሰራው ብዬ ሄጃለሁ ማለት።
ሄጃለሁ ማለት ከሌላም ሴት ጋር ግንኙነት አድርገሃል? አንዳርጋቸው
ማለት ግንኙነት ላደርግ አይደለም።
ምንድን ነው የተፈጠረው ታዲያ?
ግን
እውነቱን ንገረኝ።
ያው ግን አለ አይደል እና ስሄድ በቃ እዛም ሄጄ ምንም ነገር የለም። እንደውም ልጅቷ ምንድን ያለች ወይ ቅመህ ነው የመጣኸው ወይ ደንዝዛል ምናምን ብላ እሷ ራሱ በቃ አንተ ታማሚ ነህ ምናምን አለች። ከእሷ ጋር እንደዚህ ስገናኝ እንደዚህ መሆን ከሌላ ሰው ጋር እንደዚህ የምሆንበት ምክንያት ሌላ ምንም ምክንያት ሊኖር አይችልም። በትክክል ደግሞ እንደዚህ አይነት ነገር አለ።
ውድ ቤተሰቦች እንዲሁም እዚህ መሆኑ አሪፍ ነው።
እና ግን በቃ እንዳየኋት በቃ ስሜቴ ሁላ ነው የተቀያየረው። እና በቃ ሚስቴ የሚገርም ነገር በቃ ራቁቷን ሆና ምናምን እኔ እንደውም መድኃኒት በቃ ማነቃቂያ የስሜት ማነቃቂያ መድኃኒት ወስጄ ራሱ
ያዛት ያዛት፣ ምንም ሄድ የትም የምትሄጂ የምታመልጭ ያዛት።
ያረግሽኝ ነገር በሙሉ
ምንድን ነው ማድረግ? ልቀቀኝ
ሴት ነሽ ብለን እንድንጎዳሽ
ያለግሽኝን ነገር በሙሉ ታወጫታለሽ።
ምንድን ነው ያደረግሽበትን ነገር ምንድን ነው ያደረግሽበት?
እሺ ልቀቁኝ። ምንድን ነው ለሁለት ምን? እሺ ልቀቀኝ።
ራቁቴን አይቶኝ ስለማያውቅ ምናምን ያን እንደዛ ሳይ የተለየ ነገር እጠብቃለሁ።
ምን እያወራህ ነው? እንዴት ነው አልተገረዝክም? አለ አውልቄ ላሳይ።
እባክህ አንዳርጋቸው ተው።
እሷ የማታውቀው 2 ዓመት ሙሉ የደበቅኳት ነገር ስላለ ነው።
ምንድን ነው የደበካት?
አንተ ሲጀመር ሴት ልጅ ስትሆን ብዙ ነገር ይከብዳል።
እንዴ ምን ማለት ነው እንደዚህ ማለት?
የኔ ወንድም ተረጋጋ።
ምን ማለት ነው? ምን እያወራህ ነው? እንደዚህ አይነት ነገር ለምን ታወራለህ?
እንዴት ነው የሰው ልጅ ከወሲብ ርቆ የሚኖረው? ባለትዳር ነኝ እኔ፣ ማንም ሰው የሚያውቀው እንደዛ ነው። ግን ደግሞ 2 ዓመት ሙሉ ያለምንም ነገር መቆየት በጣም ይከብዳል። የሚገርም እንደውም ሻወር አብሬው መግባት ፈለግኩ ማለት ነው። አብረን ገባን። ከዛ አብረን ስንገባ እኔ ምንድን ነው ያሰብኩት ማለት ከዛ በፊት ራቁቴን አይቶኝ አያውቅም። ራቁቴን አይቶኝ ስለማያውቅ ምናምን ያን እንደዛ ሳይ የተለየ ነገር እጠብቃለሁ እኔ የእሱን ስሜት ለመቀስቀስ አስባለሁ። ማለት ማንኛውም ወንድ ሲጀመር ሴት ልጅን አይደለም እርቃኗን አይቶ እኮ አይደል እንዴ እናውቃለን። በቃ አንተ ሲጀመር ሴት ልጅ ስትሆን ብዙ ነገር ይከብዳል። እኔ ያሳለፍኩትን ነገር ማንም አያውቅም እኮ።
ማልቀስ መፍትሄ አይደለም። ረጋ በይ እስቲ።
አዎ ግን ይከብዳል።
እንዴ ምን ማለት ነው እንደዚህ ማለት?
የኔ ወንድም ተረጋጋ።
ምን ማለት ነው? ምን እያወራህ ነው? እንደዚህ አይነት ነገር ለምን ታወራለህ?
እሺ አላወራም፣ ችግር የለውም።
ምን ማለት ነው እንደዚህ አይነት ነገር?
ነገሮቹን ይኸውልህ አንተ ከመጣህልኝ ብዬ ነበር። አንተ ግን ልትነግረኝ ፈቃደኛ አይደለም።
ምን አይነት ወሬ ነው የምታወራው?
2 ዓመት ሙሉ ግንኙነት ያላረጋችሁበትን ምክንያት ነው ማወቅ የምፈልገው። ምክንያቱ ምንድን ነው ብትነግረኝ።
እንዲያውም እሷ ራሷ ትምጣና እዚሁ እናወራለን።
ችግር የለውም ይጠሩላል። ጥሯት እባካችሁ። ይኸውልህ ተረጋጋ።
እንዴት እንደዚህ አይነት ነገር ለአንተ ልትነግርህ ትችላለች?
እሷ እኮ ቢጨንቃት ነው 2 ዓመት ሙሉ ይሄን ነገር ደብቃ።
ቢጨንቃትስ ምንስ ቢጨንቃት እንዴት?
ምንድን ነው የተፈጠረው? እሺ እንደ ወንድ እናውራ። እሷ መቅረትም ትችላለች። እንደ ወንድ እኔ እናንተ እናውራ።
እኔ ከዚህ በላይ ምን ላርግ? ከአንተ ጋር ራቁቴን ሆኜ ሻወር ቤት ከመግባት በላይ ምን ላርግ? ራቁቴን ሆኜ ከመተኛት በላይ ምን ላርግ? ከዚህ በላይ ምን አርግ? እንዴትም እኮ ላርገው አልችልም። እንዴትም ላስተካክለው እኮ አልችልም። በቃ ምንም ነገር ባድረግ እንደማይሆን እኮ አሳይቶኛል። ምን ቀረኝ ከዚህ በኋላ?
ምን እያወራህ ነው? እንዴት ነው አልተገረዝክም አለ። አውልቄ ላሳይ።
እባክህ አንዳርጋቸው ተው።
ተገርዞ
አውልቄ ላሳይ ወይ ምንድን ነው አልተገረዝክም ምናምን ማለት ምን ማለት ነው?
እንግዲህ ያው ራቁትን ያየች ባለቤትን ተገርዣለሁ እንኳን ምንድን ነው ታዲያ ችግሩ?
ምን አይነት ወሬ ነው የምታወራው አንተ?
አንዳርጋቸው ያልገባኝ ምንድን ነው ችግሩ?
እሷ የማታውቀው 2 ዓመት ሙሉ የደበቅኳት ነገር ስላለ ነው።
ምንድን ነው የደበካት? 2 ዓመት ሙሉ ግንኙነት ተጋብታችሁ ያላረጋችሁበት ከተዋወቃችሁ ጀምሮ እሷም ድንግል ነች። ድንግልናዋን ጠብቃ ነው 2 ዓመት የቆየችው። ይሄን ነግራኛለች ባላረጋግጥ። 2 ዓመት ሙሉ አግብታት ድንግል የሆነችው ለምንድን ነው? ኧረ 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 እስቲ ቁጭ አድርጋት። ወይኔ እስቲ ውሃውን አምጡ። ቆይ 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 እስቲ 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 ውሃውን እባክህ ውሃውን ቆይ ከኋላ ካሜራ ጀርባ ሄድና ውሃውን አምጣልኝ።
ፍቅር
አይዞሽ። ውድ ቤተሰቦች እንግዲህ ተመልሰን ተገናኝተናል። ያው ከደቂቆች በኋላ ከየት እንደምጀምር ራሱ ግራ ገብቶኛል። ትንሽ መደናገጥ ነበረ። የተፈጠሩ ነገሮችም ነበሩ። ከጎኔ አንዳርጋቸው ይገኛል። እሱም አሁን የተረጋጋው ገና። ሙናም እንግዲህ ወደ መኪና ወስዷታል ይመስለኛል። በጠዋትም ነው የወጣችው፣ ምንም አልበላችም። እሱም ተደራርቦ ራሷን አዙሯት ወድቃለች። ውሃ ምናምን አድርገውላታል። እኛም አይተናት ነው የተመለስነው። እንግዲህ ወደ ቤተሰቦች ሙናን ካስቀመጥናት መኪና ውስጥ እንድተኛ ካረግናት በኋላ ወደዚህ የተመለስንበት ዋናው ጉዳይ ምንድን ነው? ይህ ጉዳይ አላለቀም። ምንም የነገረኝ ነገር የለም። ምንድን ነው የተፈጠረው? ሁሉ ነገር እናገራለሁ ሲል ነበር። እሷ በወደቀች ሰዓት ካሜራም ጠፍቶ ሁሉን ነገር እናገራለሁ እባክሽ ምናምን በቃ ብዙ ነገር ሲለምናት ነበር። ግን እሷ ከመስማቷ በፊት እኛ ሰምተን ወደ መፍትሄውን ለመሄድ እንዲመቸን እዚህ ተገናኝተናል። ተመልሰን ወደ ፓርኩ ገብተናል። እዚህ ጋር ወደ ጫፍ ወደ መኪናው ወዳለበት ቅርብ ቦታ ተገናኝተናል። እስቲ አንዳርጋቸው ምንድን ነው የተፈጠረው?
አንተ እኮ እንደዛ በዛን ሰዓት እኮ እንደዛ መጠየቅ የለብህም ነበር።
ተጨንቃ እኮ ነው ወደ እኔ የመጣችው አይደል?
እሱማ ተጨንቃ ነው። ግን ያው እንደዚህ በዚያን ሰዓት እንደዚህ እንደዚህ መጠየቅ አልነበረብህም።
ይኸውልህ አንዳርጋቸው እባክህ ነገሮችን ውስብስብ አታርግብን። ምክንያቱም እሷ ብዙ መከራ ብዙ ስቃይ አይታለች። ስለዚህ እባክህ
አዎ ተሰቃይታለች፣ ቆየች። እሱማ ልክ ነች እኮ፣ በእሷ ምንም የሚፈረድ ነገር የለም። ግን እኔም ወድጄ አይደለም ያው።
አንዳርጋቸው አንተ ለመናገር ፈቃደኛ ብትሆን ይሄ ሁላ ነገር ባልተፈጠረ ነበር።
አዎ እሱማ ግን እኔ እሷ ፊት እንደዚህ ፍቅረኛ እንዳለኝ ምናምን መናገር ማለት እስከ ዛሬ ስለደበቅኳት አሁን መናገር አልፈለኩም። ለዛ ነው።
መደበቁ ለምን አስፈለገ? ምንድን ነው የተፈጠረው? 2 ዓመት ግንኙነት ያላደረጋችሁበት ምክንያትስ ምንድን ነው? ከአንተ ብዙ የምንፈልጋቸው መረጃዎች አሉ። ሰው ያለ ምክንያት እዚህ ደረጃ አይደርስም። እንደሚያሳፍር አውቃለሁ። Blur ተደርጎም ይሄ ቪዲዮ ከተፖሰተም እንደሚፖሰት እናንተ ደግሞ ሙሉ ለሙሉ ፈቃደኛ ካልሆናችሁ ከኛ ታሪክ ማንም አይማርም ካላችሁ ደግሞ የእናንተ መብት ነው። ሙሉ ቪዲዮ መጥፋት ይችላል። የሚቀረጸው ለማስረጃ ለመረጃ ነው። ስለዚህ አንተ ዘና ብለህ ንገረኝ፣ ችግር የለም። ወንጀለኛ አይደለህም ወይ cheat አድርገሃል? ምንድን ነው የተፈጠረው ነገር?
ምንም እኔ cheat ምናምን እኔ እንትን እንዳልኩ በቃ እኔ ሴት አንድ ፍቅረኛ ነበረችኝ፣ ባዩሽ ትባላለች እና የልጅነት ፍቅረኛ ነች እሷ፣ ማለት የልጅነት ጓደኛዬ ነበረች። ከዛ እሷ በስራ ምክንያት ወደ ሱዳን ነበር የምትኖረው።
ወደ ሱዳን?
ሱዳን ነበር የምትኖረው እና እዛ አግብታ ምናምን እንደምትኖር ምናምን ነበር የማውቀው። እና ከእኔ ጋር ያው የልጅነት ጓደኝነት ነው እንጂ ከዛ በፊት ምናምን እንደዚህ ግንኙነት የለንም ነበረ።
ባዩሽ ከተባለችው ጋር ማለት ነው። ይሄ ሙና ከማወቅ በፊት ነው።
አዎ ከዛ በፊት ነው። እና ከስንት ጊዜ በኋላ ቆይታ መጣች እሷ ከእሱ ጋር ተጣልታ ምናምን ከሱዳን ተጣልታ መጣችና እኔ ተቀበልኳት። እኔ የዛን ሰዓት ቤት ተከራይቼ ብቻዬን ነበር የምኖረው። እኔ ጋር አረፈች። ከዛም በኋላ ከጊዜ በኋላ እንደዚህ እየቆየን ምናምን ስንሄድ ያው የፍቅር ግንኙነት እኔ ከዛ በፊት ምንም ሴት የሚባል ነገር አላውቅም ነበረ። ከዛ ከእሷ ጋር ነው ሁሉን ነገር፣ እሷ ነች ሁሉን ነገር ያሳየችኝ ምናምን። እሷ ያው
እሷ ነች ሁሉን ነገር ያሳየችኝ ማለት ከሱዳን የመጣችው የልጅነት ፍቅረኛ?
አዎ የልጅነት የዛን ሰዓት በጓደኝነት ሰዓት እንደዚህ ግንኙነት ምናምን ነገር የለንም ነበር። እኔ እስከዛን ሰዓት ድረስ ምንም እንደዚህ ከሴት ጋር ግንኙነት አድርጌ ምናምን እኔ ሲጀመር በጣም ሴት አልቀርብም ነበር። እና ከዛ በኋላ እሷ ጋር እኔ ጋር ካረፈች በኋላ ምናምን እንደዚህ ግንኙነት ማድረግ ጀመርን ምናምን ምናምን ያው ያለውን ነገር።
አሁን የምትለኝ ከሱዳን ስትመለስ ከኢትዮጵያ ፍቅረኛ ነው ያላት?
አይ እሱ ሱዳን ነው፣ ሱዳኒ ነው።
እዛው ሱዳን ማለት ነው።
እዛው ነው የሚኖረው እና ተጣልታ ከእሱ ጋር ተጣልታ ነው የመጣችው መጀመሪያ ስትመጣ ማለት ነው። ከዛም በኋላ ግን ከእሱ ጋር ተጣልታ ራሱ ያወራሉ በስልክ። እኔ አሁን የዛን ሰዓት እንደመጣች ከእኔ ጋር ግንኙነት በቃ እንደተጣሉ፣ በቃ እንደተቆራረጡ፣ ከዚህ በኋላ እንደማይገናኙ ምናምን በቃ ሁሉን ነገር ነግራኝ አሳምናኝ ነው ከእኔ ጋር የጀመርነው ማለት ነው።
ካንተ ጋር መታ ካንተ ጋር ደግሞ ኑሮ ጀመረች።
እና የሆነ ቀን እንደዚህ ልክ ስገባ ከስልክ እያወራች አገኘኋት እና ሰማኋት ስታወራ ምናምን። እና እንደውም እስቲ ምናምን ብዬ የሆነ ቀን ስልኳን ትታው ሄዳ ስልኳን check ሳረግ ምናምን text ም ምናምን ያው ይጻጻፋሉ ምናምን።
ከሱዳናዊ ፍቅረኛዋ ጋር ማለት ነው።
ያወራሉ እንደሚያወሩ እርግጠኛ ስሆን በቃ ከዚህ በኋላ ከእኔ ጋር ያለሽ ግንኙነት እዚህ ላይ ያበቃል። ከዚህ በኋላ እኔና አንቺ እንደዚህ አይነት ነገር ውስጥ መግባት አንችልም። ምክንያቱም ከእሱ ጋር እያወራሽ ከሆነ ለምንድነው ሁለተኛ እንደዚህ የምታደርጊው ምናምን ብዬ እኔ እንደውም በቃ የዛን ሰዓት ውጭልኝ ምናምን ብዬ አባርሬያት ሁላ ትመጣለች ቤት መጥታ አጠገቤ ትተኛለች ምናምን ምናምን፣ ግን እኔ ፊቴን አዙሬ ነው የምተኛው የዛን ሰዓት ማለት ነው።
ይሄ ሁላ ፀብ ማለት ከሱዳናዊ ፍቅረኛዋ ጋር እንደምታወራ ስታቅ
ሳቅ ነው እንደዛ ያረኩት እኔ ምክንያቱም ነግሬሃለሁ እኔ ከእሷ በፊት ያው ከእሷ በፊትም በኋላም ማለት ትችላለህ ከዛ በኋላም ግንኙነት እንደዚህ ከሴት ጋር ከሌላ ሴት ጋር ምናምን አድርጌ አላውቅም። እና
ይሄ ቆይ አንድ ነገር ልጠይቅህ እና እሷስ ድንግል ነበረች? አንተ ማለት ምንም አይነት ግንኙነት እንዳልጀመርክ?
No፣ እሷማ እኮ አግብታ እኮ ነው የመጣችው። እሱ ከእሱ ጋር ብዙ ነገር አዎ ብዙ ነገር አሳልፋ ምናምን ነው የመጣችው።
ሱዳናዊ ጋር ሌላ ግንኙነት ነበራቸው sexual ግንኙነት።
ብዙ ነገር አይታ ነው ያመጣችው። እኔ ነኝ ምንም የማላውቀው እንጂ እሷ ብዙ ነገር አሳልፋለች እኮ እዛ። ግን ከዛ በቃ ያው እንደተጣሉ እና በቃ የሆነ ከበፊት ህይወቷ እንደተማረች ምናምን ምናምን እኔም ያው በፊት በጣም ያው በእንትንም ቢሆን ያው የአይን ፍቅርም ምናምን ቢሆንም በጣም እንዋደድ ስለነበረ ያው በስራ ምክንያት ስንለያይ ነው የተለያየነው። በዛው ከመራራቃችን የተነሳ ነው እንደዚህ ተለያይተን በመሃላችን gap የፈጠረው። እና ከዛም በኋላ ስትመጣ ደግሞ ያው የልጅነት የምትወዳት በልጅነቴም በቃ እወዳት ስለነበረ ምናምን ምናምን ያው ከእሷ ጋር ነው እንደዚህ የምቀራረብ የነበረው ስለነበረ። ያው እንደተጣሉ ምናምን እሷም ያው አለ አይደል ያው ሴት ልጅ ነች እንደዚህ እንዳታዝን ምናምን በሚለው ያው እንደዚህ አይነት ነገር ተፈጠረ። እሷ ግን በቃ ያንን ነገር መተው አልቻለችም ምናምን።
ከእሱ ጋር ያላትን ህይወት ማለት ነው።
ከዛም አዎ ከዛም በኋላ ነው በቃ እኔን እንዳልተወች እርግጠኛ ከሆንኩኝ በኋላ ውጪልኝ ምናምን ብዬ አስወጣኋት። ከዛ አስወጥቻትም በቃ ትመጣለች እኔ ጋር ምናምን አብራኝ በቃ እኔን ሌላ ነገር ውስጥ ለማስገባት ምናምን ምናምን በቃ ብዙ ነገር ታደርጋለች።
ይሄ ምንድነው? በ sexual ነገር አንተን ለማማለል እንደማለት ነው።
አዎ አዎ ብዙ ነገር ታደርጋለች። እኔ ግን ከዛም በኋላ ካረኩኝ በኋላ በቃ ማለት እኔ ተናድጃለሁ በእውነቱ ማለት እሷ እንደዚህ አይነት ነገር ሁለት ልብ ይዛ ከእኔ ጋር መሆን ከእኔ ጋር መጀመሯ በጣም አናዶኛል ለኔ። እንደገና እኔ ደግሞ ምንም የማላውቅ ልጅ እንግዲህ እንደዛ አይነት ነገር ውስጥ ከታኝ ምናምን እኔም በቃ ያው የመጀመሪያዬ ነች በጣም ወድጃት ነበረ ምናምን። ግን እንደዚህ አይነት ነገር ሲፈጠር እኔ በሰአቱ በጣም ስለተናደድኩኝ በቃ እንትን አስወጣኋት ምናምን። በመጨረሻ ግን ስትሄድ እሰራልሃለሁ እንደውም ከእኔ ሌላ እስኪ ሌላ ሴት ስትነካ አይሃለሁ፣ ከሌላ ሰው ጋር ስትኖር አይሃለሁ ምናምን ብላኝ ዝታብኝ ነበር የሄደው። እና እኔ የዛን ሰዓት ቀልድ ይመስለኝ ነበረ እኔ ዝም ብዬ ያው
ከእኔ ውጪ ሌላ ሴት ጋር አትሄድም አይነት ነገር ነው ያለችህ።
እስኪ ወንድ ነህ አንተ ከሌላ ሴት ጋር ስተኛ አይሃለሁ ከሌላ ሴት ጋር እስቲ ስትሆን አይሃለሁ ወንድ ነህ ምናምን አለችኝ። እና እኔ የዛን ሰዓት እንደ ቀልድ ነበረ ማለት እኔ እውነትም አልመሰለኝም ምናምን እንትን አልኩኝ። እና ካገባሁ በኋላ ምናምን ምናምን በቃ ብዙ ነገር ለፋሁኝ ምናምን ግን በቃ ምንም አይነት በቃ ስሜት የመነሳሳት ነገር የለም በቃ ጠፋ። ግን እሷ
እሷ ወደ እንደዛ ብላ ከሄደች በኋላ ሙናን ያገኘሃት ወይስ ከእሷ ከሙና በፊት ከሌላ ሴት ጋር ግንኙነት ለማድረግ ሞክረሃል?
አይ በቃ ከእሷ ጋር ከሙና ጋር ነው በቃ ግንኙነት ላረግ የፈለኩት የነበረው እና ከእሷ ጋር ግን ምንም አይነት ስሜት በቃ የለም። በቃ እሞክራለሁ የሆነ እፈልጋለሁ ምናምን ምናምን እና እንደዚህ ላረግ ስፈልግ ወይም አብረን ስንተኛ ምናምን ምንም አይነት ስሜት ይጠፋል በቃ። እና ግን እሷ ደግሞ ትደውልልኛለች እንደዚህም ሆኖ እየደወለችልኝ እንገናኝ ምናምን የሆነ ሳያት ምናምን ከእሷ ጋር ግን የሆነ በቃ በጣም እንትን።
ቆይ እስቲ አንዴ ልንገርህና ከዛ በኋላ ሱዳን ተመልሳ ሄደች። ምንድነው የተፈጠረው? አንተን ይሄን ካለች በኋላ ከዛስ አሁን የት ነው ያለችው?
ሄዳለች አዎ ተመልሳ ሄዳ ነበረ። አሁን አለች እዚሁ ነች አዲስ አበባ ነች።
ቆይ ወደ ሱዳን ከመሄዷ በፊት ነው ይሄን ነገር ብላ ሄደችው። ከአሁን በኋላ ምንም አይነት ግንኙነት ከሌላ ሰው ጋር እንዳታደርግ ነው ማድረግ ምናምን ዛቻ ነው።
የዛን ሰዓትማ በቃ እንደዛ ተናድጄ ውጪልኝ ምናምን አመነጫጭቄ ነበር እና ያስወጣኋት።
ከዚህ በኋላ ከሴት ጋር ከሌላ ሴት ጋር ከተኛ አንተ ወንድ ነክ ምናምን ብላኝ ሄደች ምናምን። ከዛ ሱዳን ቆየች ሄዳ። ከዛ ግን አልፎ አልፎ ትመላለሳለች፣ እዚህ ትመጣለች። አሁን ትናንትና ነው ምናምን ደውላልኝ ነበረ እንደውም።
እሺ፣ ከሱዳን ከተመለሰች በኋላ ወይ አንተ 2 አመት ሆኖሃል ካገባህ፣ ይሄ ታሪክ ይመስለኛል ከትዳር በፊት ነው አልከኝ። ልመንህ ከትዳር በፊት የተፈጠረ ነገር ነው የልጅነት ፍቅረኛ ሱዳን ካለችው ጋር እንደዚህ አይነት ነገር የተፈጠረው ወይስ ትዳር ላይ ያለ ነው?
እኔ ትዳር ላይ አልነበርኩም በዛን ሰዓት፣ ከዛ በፊት ነው። ከዛ በኋላ ነው።
እሺ፣ ሙናን አውቀህ ከገባ በኋላ እሷን በአካል አግኝተሃት ታውቃለህ?
አግኝቻት አውቃለሁ።
ምን ተፈጠረ? በተገናኝ ለምን ታገኘሃት?
ትደውልልኛለች በጣም ስለምትጨቃጨቀኝ ምናምን እንደገና በቃ አለ አይደል፣ ያው ስትደውልልኝ እኔ እንደዚህ normal፣ ያው normal ጓደኛ የለም እንደዛ ነው የማስበው። እሷ ግን እኔን ወደ ሌላ በቃ የሆነ በቃ
እንደው ከሱዳናዊ ውስጥ ከሱዳን ከነበረችው የልጅነት ፍቅረኛ ጋር ይሄን ነገር ከተፈጠረ በኋላ ተገናኝታችሁ ታውቃላችሁ በአካል? ስለ ጉዳዩ አውርተሃታል?
አዎ፣ ወደ ካገባሁ በኋላ ራሱ አግኝቻታለሁ። ካገባሁ በኋላ ወደ 6 ወር አካባቢ ከሆነ በኋላ አዲስ አበባ መምጣቷን ምናምን post አደረገች። እዚህ አዲስ አበባ የተነሳችው ፎቶ ስት post ምናምን እኔ እንደውም መጥታ ነው እንዴ ምናምን ብዬ ደወልኩላት። ስደውልላት እንደመጣችና በቃ room ይዛ እዛ እንደውም room ነው በቃ የቀጠረችኝ እና እሷም ለሌላ ነገር መስሏት በጣም ደስ ብሏት ነው የቀጠረችኝ።
ማግባትህን ታውቃለች እንዴ?
ማግባቴን ታውቃለች። አዎ፣ ፎቶ ለሰርጋችን የተነሳነው ፎቶ ፖስቼ ነበርና እዛ comment ላይ ምናምን የመሳቅ
የት ምን ላይ ነው የፖስተከው?
FB ላይ እና የመሳቅ emoji ምናምን ትልክልኛለች
በማግባት አፊዛለች ማለት ነው።
እና ደግሞ የምትቆይ ይመስልሃል ምናምን እያለች comment ላይ ቴሌግራም ላይ ትጽፍልኝ ነበር። የምትቆይ ይመስልሃል ምናምን እያለች ቴሌግራም ላይ ትጽፍልኝ ነበረ።
እሺ፣ ወደ እንትኑ ተመለስልኝና አዲስ አበባ መጥታ room ቀጠረችኝ አልከኝ።
አዎ፣ እኔም በቃ ይሄን ነገር በቃ ማረጋገጥ አለብኝ
ማለት ዝታብህ ስለሄደች ነው ልታረጋግጥ የፈለግከው?
አዎ፣ ዝታብኝ ሄዳለች። እንደገና ደግሞ የምታደርገው እንደዚህ አሁን ስ post ምናምን የምታደርጋቸው ነገሮች ጥርጣሬ ሁላ ወደ እሷ ሆነ። እና ሄድኩኝ፣ ቀጥታ እንዳየኋት room ነው የጠራችኝ ምናምን። ቀጥታ እንደገባሁ ስሜቴ ሁላ በቃ ተነቃቃ። በቃ
ማለት ልብሷን አውላልቃ ነበር የጠበቀችህ ወደ room ስትገቡ?
እሷ በ normal ልብስ ነው የጠበቀችኝ። እና ግን በቃ እንዳየኋት በቃ ስሜቴ ሁላ ነው የተቀያየረው። እና በቃ ሚስቴ የሚገርምህ ነገር በቃ ራቁቷን ሆና ምናምን እኔ እንደውም መድሃኒት በቃ ማነቃቂያ የስሜት ማነቃቂያ መድሃኒት ወስጄ ራሱ ቤት ስገባ ሚስቴ ጋር ያላረኩት ነገር የለም። እሷም የምታደርገው ነገር የምታሳየኝ ነገር በቃ ይገባኛል። በቃ ማለት ብዙ ነገር ለፍታለች ሚስቴ፣ ግን እኔም ለፋሁኝ። በቃ መድሃኒት ማነቃቂያ ሳይቀር ሁላ ወስጄ ገብቼ ምንም ነገር በቃ ምንም ነገር የለም። እሷ ግን በ normal ልብስ ሳገኛት ገና በቃ እንደዚሁ ነው በቃ ገና እንትን ያልኩት ማለት ነው። ስሜቴ የተቀየረው ምናምን ገና እንዳየኋት በቃ በ normal ልብስ ሆና ማለት ነው። እና ይሄ ነገር በቃ
ቆይ አንድ ነገር ልጠይቅህ። ማለት የዛ ቀን ምን ተፈጠረ? Room ከቀጠረች በኋላ በ normal ልብስ ሆና ስሜቴን መቆጣጠር ከበደኝ፣ ሚስቴ ራቁቷን ሆና ምንም ያልተሰማኝ፣ ከሱዳን የመጣችው የልጅነት ፍቅረኛዬ ግን ገና በልብስ ሆና እንኳን ስሜቴን መቆጣጠር ከበደኝ እያልክ ነው። ለሚስትህ መድሃኒት ውጠህ ያልተነሳሳ ስሜት የድሮ ፍቅረኛህን በልብስ ሆና እንኳን ስታያት እንዴት ይሄ ነገር ተፈጠረ?
አላውቅም። በቃ እኔ አሁን ጥርጣሬ ሁላ እኔ እንደዛ ማለት ብዙ ነገር ያንን ነገር እኔ ለማረጋገጥ ነው እሷ ጋር የሄድኩት ምናምን። የነገረችኝም ከእሷ ከምትናገረኝ ነገር እና ከምታደርገው አንፃር ተነሳስቼ ነው ወደ እሷ እንዳለ ሙሉ በሙሉ ጥርጣሬ የገባሁት። እሱን ለማረጋገጥ እውነት ይሁን እኔ አላምንበትም ከዚህ በፊት ሳይደርስብኝ እንደዚህ ሆነ ማለት ያው በወሬ ደረጃ እሰማለሁ። ግን እንደዚህ በቃ እሷም እኔ ታደርግብኛለች ምናምን የሚለውን ነገር ምንም ተጠራጥሬ አላውቅም ነበር። እንደዚህ አይነት ነገር ማለት ነው። ግን ያው በቃ ከእሷ ጋር እና ሚስቴ ብዙ ነገር ስታደርገኝ ምንም በቃ ምንም የማይሰማኝ ሰው ከእሷ ጋር ስሆን ግን በቃ ወደ ሌላ ስሜት የተወሱሱ ወደ ግንኙነት የሚመራኝ ነገር በቃ ማለት እንደዛ ነው የሚያደርገኝ።
እሺ፣ የዛ ቀን ምን ተፈጠረ? Room ውስጥ ከተገናኛችሁ በኋላ?
ያው የተፈጠረው ነገር ልክ እንዳየኋት ያው ስሜቴ ተቀይሯል ብያለሁ። በቃ
ግንኙነት ፈጽማችኋል?
አዎ፣ ግንኙነት ፈጽመናል። እና ከእሷ ጋር በቃ normal ማለት ትክክለኛ normal ግንኙነት ነው ያደረግነው። ከሚስቴ ጋር ግን እንደዛ አይነት በቃ ምንም በቃ ምንም በቃ እኔ ሚስቴን በቃ ብዙ ነገር እንዳይከፋት፣ እሷ ያው እንደሚከፋት እንደዚህ ይሄን ያክል በጣም ጥሩ ሰው ስለሆነች ነው እንጂ ይሄን እንደዚህ
2 ዓመት ሙሉ መታገስ ከባድ ነው።
በጣም ከባድ ነው። ግን ያው እሷ ጥሩነቷን ምናምን ያው ጥሩ ልጅ ስለሆነች ምናምን ነው እንጂ ሌላ ሰው ቢሆን እንደዚህ በቃ እንደሷ የታገሰኝ የለም። እኔ ያው ግን እኔም በቃ ባገኘሁት አጋጣሚ እየለፋሁ ነው፣ ግን ምንም ማድረግ አልችልም። በቃ መፍትሄ ነው ያጣሁት።
እስቲ ከባድ ነገር ነው ማለት ይሄን ነገር ከሰው ውጭ ግንኙነት ማድረግን መቀበል ይከብዳል። እንደው እስቲ አንዳርጋቸው አንድ ከባድ ነገር ልጠይቅ ነው። መድኃኒት እንደሞከርክ ሌላም ነገር እንደሞከርክ ፍንጭ ሰጥተኛል። ምን ምን ሞክረሃል? የምር ከሱዳን ከመጣችው የድሮ የልጅነት ፍቅረኛ ጋር ግንኙነት ካረክ በኋላ ነው መድኃኒቶች የሞከርከው? ከዛ በፊትስ ምንድን ነው የተፈጠረው?
እኔ ከዛ በፊትም ከዛ በኋላም ብዙ ነገር ሞክሬያለሁ። ማለት እኔ ያው ነገራዊ ካልከኝ በእውነቱ እኔ አልዋሽም፣ ግንኙነት ያረኩት ከእሷ ጋር ብቻ ነው።
ከሱዳን ከመጣችው
እና ከዛ ከእሷ ጋር ካረኩ በኋላ እንደውም ይሄ ነገር እኔ ላይ ነው ወይስ ሚስቴ ላይ ነው የተሰራው ብዬ ሄጃለሁ። ማለት
ሄጃለሁ ማለት ከሌላም ሴት ጋር ግንኙነት አድርገሃል አንዳርጋቸው?
ማለት ግንኙነት ላደርግ አይደለም።
ምንድን ነው የተፈጠረው ታዲያ?
ግን
እውነቱን ንገረኝ።
ያው ግን አለ አይደል ማለት እኔ አሁን ሴት ልጅ ማውራት ምናምን በጣም ነው የምፈራው እና
ምንድን ነው የደበቅከው ነገር እስቲ?
አይ እኔ ግንኙነት ላደርግ አይደለም የሄድኩት፣ ግን ሴት ልጅ እኔ በጣም እፈራለሁ እና ይሄ ነገር እኔ ላይ ነው ወይስ እሷ ላይ ነው የተሰራው የሚለውን ነገር check ላደርግ ብዬ ሄጃለሁ። ማለቴ ያው ሰራተኛ እንትን የቡና ቤት እንትን ሴተኛ አዳሪዎች የሉም፣ እነሱ ጋር ሄድኩኝና ያው ለመሞከር ለማድረግ አይደለም ግን ያው ለመሞከር ማን ላይ ነው የተሰራው
ስሜት እንደሚነሳሳ ለመሞከር ሚስቴ ጋር ብቻ ነው ስሜት የማይነሳው ብለህ ቡና ቤት ሴቶች ጋር ሄድክ፣ ሴተኛ አዳሪ ጋር ማለት ነው።
በቃ ይሄን ነገር በጣም እኔ ሲጨንቀኝ ነው እንደዛ ያደረኩትና ሴተኛ አዳሪዎች ጋር ሄድኩኝ ምናምን። ምክንያቱም ከሴት ከሚስቴ ይልቅ እነሱ ልምድ አላቸው እንግዲህ ይሄ ምናምን እንደዚህ ስሜት የማነሳሳት ነገር ምናምን ስላላቸው እስቲ check ላድርግ ምናምን ብዬ ሄድኩኝ። እና ስሄድ በቃ እዛም ሄጄ ምንም ነገር የለም። እንደውም ልጅቷ ምንድን ነው ያለችኝ፣ ወይ ቅመህ ነው የመጣኸው ወይ ደንዝዘሃል ምናምን ብላ እሷ ራሱ በቃ አንተ ታማሚ ነህ ምናምን አለች።
ቆይ ቆይ ቆይ፣ በግልጽ ንገረኝ። እዚህ ጋር እንድታድበሰብስልኝ አልፈልግም። ምንድን ነው የተፈጠረው? Step by step እንድትነግረኝ እፈልጋለሁ። የቡና ቤት ሴት ጋር ሄድክ፣ ከዛስ ምንድን ነው የተፈጠረው? ሁሉንም ነገር።
ሄድኩኝ ያው እሷ በቃ አወላልቃ ምናምን ምናምን በቃ ብዙ ነገር ለፋች እኔን ስሜቴን ለማነሳሳት ምናምን ምናምን።
ሴተኛ አዳሪዋ ማለት ነው።
አዎ። እኔ ጋር ግን ምንም የሚፈጠር ነገር የለም። በቃ ምንም የተለየ ነገር የለም። ያው ነው በቃ ምንም የሚነሳም ምንም ፍላጎቱም በቃ ምንም የለኝም በቃ። እና እሷ በቃ ወይ ቅመህ ነው የመጣኸው ወይ ደግሞ ደንዝዘሃል አንተ ወይ ከሌላ ሴት ጋር አድርገህ ነው የመጣኸው ደንዝዘሃል ምናምን ብላ ተነጫነጨች፣ አስወጣችኝ እሷ። እና እንደዛ ያል በቃ ብዙ ነገር ሞክሬያለሁ። እኔ በቃ ያንን ነገር ብዙ ነገር አድርጌያለሁ። መድኃኒትም ከመውሰድ አልፎ ማለት ነው።
ይህ ማነቃቂያ ሱሶች የቪያግራ ምናምን የሚባሉችን ሞክረሃል?
እኔ እንደውም የዛን ሰዓት በቃ እንዲህ እንትን ብዬ እዛን ሰዓት ስሄድ በቃ በጣም እኔ ሴት ማውራት ስለምፈራ ምናምን በጣም ጠጥቼ ምናምን ነው የሄድኩት የዛን ሰዓት።
ቡና ቤት ስትሄድ?
አዎ ጠጥቼ ምናምን ያው ማለት ትንሽ ከተነቃቃው ብዬ ጠጥቼ አልኮል ጠጥቼ ምናምን በቃ ነው የሄድኩት።
አሁን አንዳርጋቸው አንድ ነገር ላስቸግርህ። ስሟን ማን አልከኝ? ሱዳናዊ የልጅነት ፍቅረኛ?
ባዩሽ ነው ስሟ።
ባዩሽ አሁን አዲስ አበባ ነው ያለችው ብለኸኛል። ከአንተ ጋርም ሌላ አይነት ግንኙነት የማድረግ ፍላጎት አላት። አንተም እሷን ስታይ ነው ስሜት የምነሳሳው። ለሴተኛ አዳሪም ሳይነሳ ለሚስትም 2 ዓመት ሙሉ ምንም አይነት ስሜት ሳይነሳ እሷን ግን ስታያት ገና ስሜት ይነሳሳል አልክ። በ normal ልብስ ሆነ እንደው ትደውልላታለህ ማለት ይህን ነገር ይከብድሃል፣ ግን አንድ ነገር ታደርግልኛለህ። ትደውልላትና ያለህበትን ትነግራታለህ። ፓርክ ነው ያለሁት፣ ናፍቀሽኛል፣ ከአንቺ ጋር ግንኙነት ማድረግ እፈልጋለሁ፣ የፈለገችውን እሷ ብቻ የምትፈልገውን በላት እና እዚህ እንድትመጣ አድርጋት። ወጥመድ ውስጥ እንክተታት። በዚህ ነገር ትተባበረኛለህ? ወጥመድ ውስጥ ብንከታት፣ ውድ ቤተሰቦች ማጥመድ አለብን። ለዚህ ነገር አንተ የምር ፍላጎት ካለ ከሚስት ጋር የመቀጠል 2 ዓመት ሙሉ ሞክሬያለሁ ካልክ ይሄን ነገር በማድረግ ተባበረኝ። እሺ፣ ደውልላት። ደውለህ loud ታደርግልኛለህ። ባዩሽ ነው ስሟን ያልከኝ። ፓርክ ለምን ካለችክ እንግዲህ የሆነ ነገር ፍጠር።
ከፍ አድርገው እስቲ። ውድ ቤተሰቦች እየደወልንላት ነው ለባዩሽ፣ ለሱዳን የልጅነት ፍቅረኛው።
Hello።
ሀሎ ባዩሽ።
ወይ ወይ።
እንዴት ነሽ?
አለሁልህ። እንዴት ነህ የኔ ውድ?
ደህና ነኝ። ሰላም ነው?
ምን ነው ዛሬ ናፈቅኩህ እንዴ?
አዎ በጣም።
ድሮም እኮ ነግሬሃለሁ፣ ያለ እኔ እንደማይሆንልህ እኮ ነግሬህ ነበር። አንተ አታምንም እንጂ።
አዎ ልክ ነበርሽ። እኔ ነኝ የተሳሳትኩት።
እና ከናፈቅኩ ለምን አትመጣልኝም? የሞቀው አልጋዬ ላይ እንሟሟቅበት።
የሆነ ፓርክ ነበር ያለሁት። አትመጭም እዛ?
የምን ፓርክ ነው የምትለው? የኔ የሞቀ አልጋ እያለ ፓርክ ምናምን ትለኛለህ እንዴ?
አይ እዚህ የሆነ አንድ ስጦታ አለኝና ልሰጥሽ ፈልጌ በዛው እንሄዳለን።
እና ቤት ስትመጣ አይደርስም?
አይ እዚህ ፈልጌሽ ነው እኔና እዚህ ብትመጪ ብዬ ነው። እዚህ ፈልጌሽ ነበረ። መምጣት አትችይም?
እሺ፣ ግን በአንድ ነገር ትስማማለህ። እንደዛ ካልክ ደግሞ እዛ
እሺ ምንድን ነው?
ቤት እንሄዳለን።
እሺ ምንድን ነው?
ቤት ቀጥታ እንሄዳለን። አንተ ጋር ከመጣን በኋላ እዛ አንቆይም። እኔ ቤት ነው የምንሄደው አይደል?
እሺ እንሄዳለን። ነይ።
በሱ ከተስማማ እሺ።
እሺ።
የት ነው ያለኸው?
Location ቴሌግራም ላይ ልክልሻለሁ።
ውይ የኔ ፍቅር ብታይ እንዴት ንፍቅፍቅ እንዳልከኝ ብታይ።
እሺ እኔም ናፍቀሽኛል። ነይ እሺ።
ስለዚህ በቃ እመጣለሁኝ እንዳልኩ ነው። ወደ ቤት እንሄዳለን። እሺ የኔ ፍቅር።
እሺ አፍጥኝ። እሺ።
በቃ እመጣላለሁ። እሺ።
እንግዲህ አሁን ቴሌግራም ላይ እዛው አሁን location ላክላት ግባና አሁን ያለንበትን ቴሌግራም ላይ location ይልክላታል። ወጥመድ ውስጥ እንከታታለን። እዚሁ ይዘን እቺን ልጅ እውነት ሳናወጣጣ ምንድን ነው የተፈጠረው የሚለውን ነገር ሳናቅ እኛ ከጀርባ ሆነን በድብቅም መቅረጽ ካለብን የሚገባውን ነገር ሁላ ለማድረግ ዝግጁ ነን እና ውድ ቤተሰቦች ወጥመድ ውስጥ ከተን የምር ይሄ ባዕድ እምነት ነገር አሰርታበት ነው ወይስ መድኃኒት ምንድን ነው? ይሄ ሱዳንም ስለነበረች እኔ ቀጥታ መወንጀል አልፈልግም፣ ግን የሆነ ነገር እንዳለ ልቤ ይጠራጠረ ነው። ምን ታስባለህ?
አዎ ይሄማ በትክክል እኮ ነው። በቃ እኔ ብዙ ነገር አድርጌያለሁ አልኩህ አይደል እንዴ? ከዚህ በላይ ምን ሊሆን ይችላል? በቃ በትክክል እኔ አሁን ማለት ያው ከእሷ ጋር እንደዚህ ስገናኝ እንደዚህ መሆን ከሌላ ሰው ጋር እንደዚህ የምሆንበት ምክንያት ሌላ ምንም ምክንያት ሊኖር አይችልም። በትክክል ደግሞ እንደዚህ አይነት ነገር አለ።
ውድ ቤተሰቦች እንዲሁም እዚህ መሆኑ አሪፍ ነው። አዎ እሱም ተሰርቶብኛል። ይሄ ነገር እውነቱ ምንድን ነው የሚለው እናጣራለን። እሷን ወጥመድ ውስጥ እንከታታለን። የፈጀውን ዛሬ ማታም ቢሆን ከዚህ ፓርክ አልሄድም። ይሄ እውነት ሳይወጣ ቀጥታ ወደ እሷ ነው የምንሄደው። ውድ ቤተሰቦች እንግዲህ ከሰዓታት በኋላ ተመልሰናል። እንግዲህ ባዩሽን የቀጠርናት እዚህ ነው። ያሰብነው ነገር አለ። እኔ በድብቅ ልጆቹ ከዛ ጋር ሆኖ ከዛፉ ስር ከሩቅ ሆኖ እንዲቀርጹ ካሜራውን በደንብ zoom ስለሚያደርግ ሩቅ ሆነን፣ አንተ ደግሞ የሰጣት ምልክት ይመስለኛል እዚህ ነው ደርሳለች። ፓርኩ መግቢያው ጋር ነኝ እየከፈልኩ ነው፣ መግቢያ እየከፈልኩ ነው እያለች ነው። አንተ እዚሁ ጋር ጠብቃት ከቻልክ እንዳወራ ነው ከካሜራ ጀርባ አዋርቼዋለሁ። ምንድን ነው ያሰራሽብኝ ምናምን የሚለው እንድታወጣጣት ነው የምፈልገው። ስለዚህ እኔ ካንተ የምፈልገው ነገር ምን እንዳሰራችብህ እንድታወጣጣት ስላለው ነገር እንድትጠይቃት ነው። እዚሁ ጠብቃት ከቻልክ እውነቱን ለማወጣጣት ሞክር። እኔ በመሀል መግባት ካለብኝ እገባለሁ። ስላለው ነገር ለሚስቱ አልነገርናትም። ሚስቱ ትንሽ ትረፍ፣ ይህን case ማወቅ የለባትም እንዳይደራረብባት። የተፈጠረውን ነገር ሳናጣራ እንሄድም። 2 ዓመት ሙሉ ግንኙነት ያደረጉት የምር ባዕድ እምነት መድኃኒት ምናምን ተሰርቶ ነው ወይስ ሌላ ነገር አለ የሚለው እናጣራለን። እኛ በድብቅ ከጫካ ውስጥ ሆነን ከዛ ጋር ከጫፍ ላይ እንቀርጻታለን። ዛፎቹ ስር ሆነን ካሜራው በደንብ zoom ስለሚያደርግ አትጨነቅ። ድምጽ record ደግሞ ይሄንን የምትጠቀመው እንደ normal ስልክ በዚህ እንዳያወራችሁ አድርገህ በዚህ አቅጣጫውን ስለነገርናት መግቢያ አካባቢ ነው ያለነው። ቀጥታ በዚህ በዛኛው side ነው የምትመጣው። ስለዚህ እንደዛ እናደርጋለን። አንተ እዚህ ጋር ጠብቃት ጠብቃት። ድንጋዩ ላይ ቁጭ ብለህ ራስን enjoy እያደረግህ ጠብቃት። ስልኩ እንዲገልብጥ ያዘው እንዲመች እንደዚህ ዝም ብለህ ያዘው። እንደ interview እንደሚጠይቅ ሳይሆን ዝም ብለህ እንደሱም ባትይዝም በቃ ስልኩን በእጁ እንደያዘ ሰው act አድርግ። ድምጽ እንዳይርቅ ፓርክም ስለሆነ ላይሰማ ይችላል። ቤተሰቦች እኔ ካሜራ ጀርባ ካሉ ልጆች ከሆናሉ መልካም እድል ይግጠመን። ይሄን ሳናወጣ ከዚያ አንሄድም። አይዞ አይዞ፣ ከጎን ነኝ፣ እንደ ወንድ እረዳሃለሁ። ብዙ ነገር እናደርጋለን። ይሄ case ምንድን ነው የሚለውን አጣርተን የምንደርስበት የሆነ እኔ ካሜራ ጀርባ ካሉ ልጆች ጋር እጠብቃለሁ። እንዳልኩ ምንም ነገር እንዳያስታውቅ ቃስ ብለህ እሺ፣ አደራ።
እሺ እሺ።
ውድ ቤተሰቦች እንግዲህ እየመጣች ነው። እኛ ከሩቅ ሆነን ለመቅረጽ እንሞክራለን። ወደ ዛፎቹ ስር እንገባላታለን። አያውቅም ያለችበት፣ እኛ ከሩቅ ስለሆነ ምንም ብዙም አያስታውቅም። ፊት ለፊት ነበርን። አሁን ወደ ጫካው ወደ ዛፎቹ ስር እንገባና
ስንት ዞሬ ስንት ፈልጌ ስንት በዛ ጋር ተሽከርክሬ እኮ እንዴት ነህ?
እንዴት ነሽ? መጣሽ? ሰላም ነው? እንዴት ነሽ?
ደህና ነህ?
ሰላም ነው አለ።
አለሁልህ። ምንድን ነው እዚህ ጫካ የቀጠርከኝ?
ምን ያው ናፍቀሽኝ ነዋ። ምንድን ነው
ስንት የሞቀ ቦታ እዛ ቤታችን አይሻልም? እንዴት አለ የሞቀ ቤት ይዤ አንተ እዚህ ጫካ ውስጥ ትቀጥረኛለህ?
ቤተሰቦች ከዛፉ ስር ሆነን እየቀረጽናቸው ነው።
ደግሞ እንዴት እንደናፈከኝ እንዴት እንደናፈከኝ
እሱማ ይደርሳል፣ ችግር የለውም። ግን ግን ምን አድርገሽኝ ነው? ምንድን ነው ያስነካሽ?
በድብቅ እንግዲህ ከዚህ ሆነን እየቀረጽን ያለ ነው።
እኮ ነግሬሃለሁ እኮ ሲጀመር ያለኔ እንደማይሆንልህ
ካሜራው zoom ስለሚያደርግ ከሩቅም ብንቀርጽ አያስታውቅም።
እኮ ያረግሽኝ ነገር ምንድን ነው? አይ ማለት ምንድን ነው?
ነግሬሃለሁ ያለ እኔ እንደማይሆንልህ ነግሬሃለሁ
ለምን እኮ ምንድን ነው ያረግሽብኝ ነገር? ማለት እኔ አሁን
ምን አድርግብሃለሁ? ስለምወድህ ነው።
ከአንቺ ጋር እኔ አሁን ይኸውልሽ ገና አንቺ በቃ ምን እንዳረግሽኝ አላውቅም። በቃ እኔ ብዙ ነገር ሞከርኩኝ፣ ከሌላ ሰው ጋር ግንኙነት ለማድረግ ሞከርኩኝ ምናምን።
እኮ ነው። ምን እቺ ለምን ታሸሸዋለህ? ልንካ እንጂ እንዴ እኔ ስላናፈከኝ እኮ ነው።
አይ ምንድን ነው ያ ማለት ያረግሽብኝ ነገር ምንድን ነው? ወይ ለምን አትነግሪኝም? ያረግሽብኝ ነገር ይሄን ያክል ምን አድርጌሽ ነው እንደዚህ የምታደርጊ?
ከኔ ውጪ እንደማትሄድ ነግሬ ነበር እኮ።
አይ
ረሳኸው? ነግሬ ነበር።
እኮ ለምንድን ነው እንደዚህ የምትሆኚው ነው እኮ እያልኩሽ ያለሁት። ማለት ለምንድን ነው እንደዚህ ማለት እኔ ምን አድርጌሽ ነው ይሄን ያክል እንደዚህ የከፋ ነገር የምታደርጊብኝ? ማለት
የከፋ ነገር አላደረኩብህም። ከኔ እንዳትርቅ ስለፈለግኩ ብቻ ነው። ከኔ እንድትርቅ አልፈልግም
ከዚህ በላይ ምን ታደርጊኝ? እኔ ከአንቺ ሌላ እኮ ሴት ማየት አልችልም። በቃ አግብቼ ከሚስቴ እንኳ ምንም ነገር እንዳላረግ እኮ ነው።
እኮ እኔም እኮ ፍላጎቴ እሱ እኮ ነው። እኔም ፍላጎቴ እሱ እኮ ነው። አንተ አልገባህ አልገባ ሲልህ እኮ ነው።
ለምንድን ነው እንደዚህ የምታደርጊው? አንቺ ምን አድርጌሻለሁ ይሄን ያክል? እኔ ምን የበደልኩሽ ነገር አለ ከአንቺ?
ምን እንድትደሰት ከኔ ጋር እንድትሆን ከኔ እንዳትርቅ እኮ ነው ያደረግኩ እንጂ አልገደልኩም።
አንቺ እኮ አንቺ እኮ አግብተሽ ሁሉን ነገር ጨርሰሽ ነው የመጣሽው አይደል?
ምን አላደረኩም።
ከኔ ጋር ለምን እንደዚህ አይነት ነገር ለምን አስፈለገ?
ስለምወድ ነው፣ ስለምወድ።
እኔም ብትወጂኝ እኮ ከሌላ ወንድ ጋር ማውራት አትችይም ነበረ። ከሌላ እኔ አሁን
ከእሱ ጋር ያለው ነገር እኮ ይቋጫል ብዬ ነግሬህ ነበር እኮ።
እኮ በምንድን ነው እኔ አሁን ይኸውልሽ ያረግሽብኝን ነገር በቃ የሆነ በቃ ማለት
ምንድን ከኔ ጋር በመሆን ደስተኛ አይደለም?
አይደለሁም። እኔ እኮ ባለትዳር ነኝ አይደል እንዴ? እኔ እኮ አግብቼ ነው ያለሁት።
እና ብትሆንስ ታዲያ ከኔ ጋር የምትደሰተው ደስታ አያስደስትም?
ምንም ነገር እኔ አሁን እያስደሰተኝ አይደለም፣ ግን ያረግሽብኝን ነገር በቃ እንድታነሽልኝ ነው የምፈልገው።
ማለት ከኔ ጋር መደሰት አትፈልግም?
ከአንቺ ጋር መደሰት አልፈልግም፣ ግን
ለምንድን ነው መደሰት የማትፈልገው?
ይኸውልሽ እንደዛ አይደለም፣ ግን ምንድን ነው ያረግሽብኝ ነገር እያልኩሽ ነው፣ እየጠየቅኩሽ ነው።
ይሄንን ልትነግረኝ ጠራኝ?
ለምንድን ነው እንደዚህ የምታደርጊው?
በቃ ከኔ ውጭ የትም እንዳትሄድ አድርጌያለሁ። የትም እንዳትሄድ፣ ከኔ ውጭ የትም እንዳትሄድ። ምክንያቱም ይኸው እኔን ፈልገህ እንድትመጣ አድርጌያለሁ።
እኮ ለምን አስፈለገ ይህ ሁሉ ነገር? ለምን እንደዚህ ለምን ለምን ትጫወችብኛለሽ እንደዚህ?
ስለምፈልግ ነው፣ ስለምፈልግ፣ ስለምታስፈልገኝ። አልተጫወትኩብህም። ደስታ እኮ የጋራችን ነው፣ የኔ ብቻ ደስታ እኮ አይደለም እኮ አይደል እንዴ?
እኮ ለምንድን ነው እንደዚህ? ምን አድርጌሻለሁ? ይሄን ያክል እኮ የበደልኩሽ ነገር እዚህ የሚያደርስሽ ነገር አለ እኮ አሁን
እኮ ነገርኩህ። ከኔ ውጭ የትም እንደማትሄድ ያኔ ስነግር ቀልዴን ነበር አይደል የመሰልክ?
እኮ ለምንድን ነው እንደዚህ ማድረጉ ለምን አስፈለገ እኮ እያልኩሽ
ማለት ምን አደረግኩ? እንድትደሰት ስላደረግኩ እና አሁን እዚህ ጫካ ውስጥ የጠራኸኝ ለምንድን ነው?
እኮ አተንኪ። ለማንኛውም
እስኪ ንገረኝ።
የጠራሁሽ
ማነው ይሄ?
ይቅርታ።
ማን ነው?
እኔ አሁን እየጠየቅኩሽ ያለውን ነገር ብቻ መልሽ።
አይ ማን ነው?
ማንም ይሁን አይመለከትሽም።
ሰላም፣ እንዴት ነሽ?
እሱ
ማን ነው?
እንተዋወቅ። አንቺ ነሽ አንቺ ነሽ ባለ ጉዷ።
ማለት የምን ጉድ ነው የምታወራው?
እንኳን አገኘሽ።
የምን ጉድ ነው የምታወራው?
ይኸውልሽ፣ ነይ ነይ ነይ፣ አንድ ነገር ላሳይሽ።
ምንድን ነው? ወዴት ነው የምመጣው?
ነይ፣ እዛ ጋር ይታይሻል ካሜራ። ነይ ነይ ወደዚህ።
ጭራሽ ካሜራ ማስቀምጠህብኛል።
ያዛት ያዛት። ምንም መሄድ የትም የምትሄጂ የምታመልጭ ያዛት።
የምትሄጂ ነው። እንዲያውም ይኸውልሽ ያረግሽኝ ነገር በሙሉ
ምንድን ነው የማደርግ? ልቀቀኝ አንተ እንዴ!
ይኸውልሽ ሴት ነሽ ብለን እንድንጎዳሽ አታድርጊ።
ያለግሽኝን ነገር በሙሉ ታወጫታለሽ።
ና ምንድን ነው ያደረግሽበት?
አሁን
እሺ ልቀቁኝ። ምንድን ነው ለሁለት ምን?
ያደረግሽበትን ነገር ምንድን ነው ያደረግሽበት?
እሺ ልቀቀኝ። ምንም ያደረኩት ነገር የለም።
ከአንቺ ውጪ ሌላ ሴት ጋር እንዳይሄድ 2 ዓመት ሙሉ አግብቶ ምንም አይነት ግንኙነት ያላረገ ወጥመድ ውስጥ ነው የከተትንሽ።
ለዚህ ነው ግን የጠራኸኝ? አንተ ውሻ፣ እኔ አንተን ብዬ ስመጣ
ታወጫታለሽ። እሺ እያንዳንዱ ያረግሽብኝን ነገር እስከዛሬ ተጫወትሽ።
ምንድን ነው የማደርግብህ? ምን ስትደሰት አልነበር? አሁን ልቀቀኝ አንተ ደግሞ።
ያዛት። ምንም መሬት የምትሄጂው ነገር የለም። እያንዳንዱን እውነት ታወጫለሽ አታወጪ?
የምን እውነት ነው የማወጣው?
እያንዳንዱን እሱ ላይ ምንድን ነው ያደረግሽው?
ለዚህ ነው እዚህ ብለህ የጠራኸኝ?
ወደሽ ሳይሆን በግድ ታወጫታለሽ። እሺ
ምንድን ነው የማወጣው?
ይኸውልሽ
እስካሁን የተጫወትሽብኝን 2 ዓመት ሙሉ
ምንም የተጫወትኩብህ ነገር የለም። ምን አብረን ስንደሰት ነበር። ምን ያደረኩት ነገር ኖሮ
ምንም ስትደሰቺ አይደለም።
ስንደሰት የነበረው አትበይ።
2 ዓመት ሙሉ አግብቶ ሌላ ከአንቺ ውጪ ከሌላ ሴት ጋር ግንኙነት እንዳያደርግ ብዙ ነገር ያደረግሽውን እያንዳንዱን ነገር ታወሪያለሽ አታወሪም?
እኔ ምንም ያደረኩት ነገር የለም። ምንም ያደረኩት ነገር የለም። ምንም ያደረኩት ነገር የለም።
እርግጠኛ ነሽ?
ልቀቀኝ አንተ
ለዚህ ነገር ኃላፊነት ትወስጃለሽ?
ለእያንዳንዱ ነገር ዋጋ ትከፍሊበታለሽ።
ደግሞ አንተን አምኜ እዚህ ድረስ መምጣቴ
እሺ
ይኸውልሽ ማትወጪው ጣጣ ውስጥ ከምትገቢ እውነቱን ንገሪ።
ምንድን ነው የምነግራችሁ?
ማትወጪው ጣጣ ውስጥ ነው የምትገቢ።
ምንድን ነው የምነግራችሁ?
እሱ ላይ ያደረግሽው ነገር
ምንም
ምንም ያደረኩት ነገር የለም። ልቀቀኝ በእናትህ ወደዛ የማትረባ ደግሞ እኔ አንተ ጋር ብዬ መምጣት ልቀቀኝ አንተ።
እርግጠኛ ነሽ? እርግጠኛ ነሽ? ይኸውልሽ አንድ ነገር እሺ፣ አንድ ሁሉንም ነገር ትነግሪኛለሽ። ሁሉንም ነገር ማለት ነው። እያንዳንዱ ነገር ብትነግሪኝ ይሻላል። ምንድን ነው ያደረግሽበት? 2 ዓመት ሙሉ ትዳር ኖሮት ተናገሪ።
እያንዳንዱን ነገር ትናገሪያለሽ።
ሲጀመር እኮ እነግርሃለሁ እኮ ከኔ ውጪ የትም እንደማትሄድ ልቀቀኝ እጄን።
እስቲ ልቀቃት፣ ትንገር፣ የትም አትሄድም።
አትንኪኝ። እሺ ለማንኛውም እንደዚህ ቆመሽ ማውራት አትችይም እንዴ?
ምን ችግር አለ? በቃ ነክቼህ ባወራ ምን ችግር አለ?
ምን ሆነሽ ነው? ለምን ትነኪኛለሽ? ነው አሁን ያረግሽው
ንገሪኝ። ሁሉንም እውነት 2 ዓመት ሙሉ ግንኙነት እንዳያደርግ የሱዳን መተት ነው ያሰራሽበት። የሱዳን መተት ነው ወይ ያሰራሽበት?
አሁንም ቢሆን ከኔ ውጭ የትም ሴት ጋር አትሄድ።
ያዛት፣ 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 እታች እንዳትወርድ። ነይ ነይ፣ ያዛት፣ ያዛት፣ ና ያዛት፣ ያዛት።
የምታመልጭ መስሎሽ ነበር?
ልቀቀኝ፣ ልቀቀኝ እኮ ነው የምልህ።
ና ያዛት፣ ና ያዛት። እግሬን እያመመኝ ነው፣ እባክህ ያዛት፣ ያዛት፣ ያዛት።
ልቀቁኝ።
ነይ ነይ፣ ቀጥ ብለሽ ትይዣታለሽ።
ያረግሽኝን ነገር በሙሉ ሳታውቂ የትም
ሁሉንም ነገር ትናገራለሽ። ሁሉንም ነገር ማለት ነው።
እስከ ዛሬ የተጫወትሽብኝ ይበቃኛል።
እግሬን በጣም እያመመኝ ነው።
ጭራሽ አንተ 2 ዓመት ይገርምሃል አይደል? ከዚህ በኋላ 10 ዓመት ሊሆን ይችላል። መቼም አታደርግም። እሺ እንዳማርክ ይቀራል። ልጅ መቼም አትወልድ።
እስቲ
ከኔ ውጭ የትም አትሄድ እኮ የትም ምንም የምታመጣው ነገር
እሱን ምን እንደማደርግ
እስቲ ቆይ፣ ጉልበቴን እያመመኝ ነው። በእናትህ
ምንም የምታመጣው ነገር የለም።
እያንዳንዱ ነገር እያንዳንዱ ነገር የማትናገሪ ከሆነ
ነገር ምንም የምታመጣው ነገር የለም።
እባክህ ተዋት፣ ወደ መኪና ውሰዷት።
ብትደፋኝ መውለድ የምችል ይመስላል?
ነይ አሁን እባክሽ።
ስለ ደፋኝ መፍትሄ የምታገኝ ይመስላል?